አገኘሁት፣ አድርጌዋለሁ። አየሽው፣ አስሮ የሆነ ነገር አሸክሞ ሰይጣን በአባ ጳውሊ ተገዝቶ ሳለ የወጣው ሚስጥር ይላል ራሱ። አየሽው፣ አየሽው፣ እነተዋቡ አየሽው፣ ሰይጣን አስሮ እንዴት እንደሚጠይቀው።
በጌታ።
ሰይጣንን ጦጣ ይመስላል ያላት እቺ የኦርቶዶክስ ቤተክርስቲያን ማን ነው? እኔ የኦርቶዶክስ ቤተክርስቲያን የምታመጣቸው ምስሎች በጣም ይገርመኛል። የ dragon ማት የሰይጣን ምስል ምናምን አንዱ እየተወጋ
ከዚህ ሁሉ ነገር አድኖሻል ማሂ፣ ድነሻል፣ ክርስቶስ ኢየሱስ አዳኝ ነው ለማለት እኔ ከበደኝ። እነዚህ ጥቅሶችን ብታጠፏቸው ኢየሱስ ክርስቶስ የዘላለምን ሕይወት ይሰጣል ያድናል ብዬ እቀበላለሁ። ግን እነዚህ ጋር clash ያደርጋል ወይ እነዚህን አንቀበልም በሉ ወይም ደግሞ ያኛውን መጽሐፍ ብቻ ነው እኛ የምንቀበለው። ተሰቅሏል፣ ሞቷል፣ ማርቆስ 16፣ ማርቆስ ላይ ማርቆስ 15 ብቻ ነው የምንቀበለው። ትንቢተ ኢሳይያስ ምዕራፍ 53 ነው የምንቀበለው። ተሰቃይቷል፣ ሞቷል፣ ተገድሏል የሚለውን ነው የምንቀበለው ካላችሁ የእነዚህኞች መጽሐፍ ዕብራውያን ሲጀመር መጽሐፉም አይታወቅም። ስለዚህ መጽሐፉን አንቀበልም በሉንና ገላግሉን። ዕብራውያን መጽሐፍ ደግሞ ጠፋ ማለት ጉድ ነው። ምንም አንቆምም። ጉዳችን ነው የሚፈላው። ሊቀ ካህን ያስፈልገናል። የኢየሱስ ክርስቶስ አምላክነት ያስፈልገናል። ምን ላይ? ዕብራውያን 1 ላይ የምታብራሩበት ስለሆነ ግዴታ ነው፣ ያስፈልጋችኋል። ስለዚህ አንዱን ነገር ለዩ፣ ለይተን አሳዩ። ወይም ደግሞ የራሳችሁ መጽሐፍ ካለ የራሳችሁ መጽሐፍ አለ። አንቺ ያላያችሁ፣ እናንተ ያላያችሁት፣ ባቢሎን ያላየው፣ እነ ማሂ ያላያችሁት፣ ሙስሊሞች ያላያችሁት የራሳችን የሆነ መጽሐፍ አለን የኢየሱስ ክርስቶስን አምላክነትና ቤዛነቱን የሚያሳይ የምትሉ ከሆነ እኔ እኮ ይሄ ነገር ስለደበረኝ ነው አሁን ታሪክ ላጠና በቃ ከቅርብ ጊዜ በኋላ ዋናው ቦታው ላይ ሄጄ ታሪኩን አጥንቼ ታሪኩን ማጥናት አለብኝ ያልኩት ለዛ ነው። ለማንኛውም እነ ሊያወሩ ፈልገው ይመስላል ቁጥር የጻፉ ነው። ቀጥሉ ባቢ።
አው የገባ ያወራና ታወራለች። እሱ እንትን ማለት አለበት። ግን ማሄ ምንድን ነው ራሱን ዝቅ አድርጎ ወርዶ የተዋረደውን ኢየሱስ አምላክን ተቀበይ። አንተ ለምን አትረጋጋም?
እንዴ ሰላም ልልህ እኮ ነው። ሰላምታዬን ተቀበለኝ መጀመሪያ።
ምን ሰላም እስክል ለምን አትጠብቅም? አንተ ሰው እያወራ ለምን በማል ትገባለህ?
No፣ ሰላምታ ብቻ ነው የምሰጥህ፣ ሌላ አይደለም። ሰላምታዬን ተቀበለኝ።
ቢሆንስ ምን ይሰራልኛል? እኔ አሁን ሰላም አልክኝ አላልክኝ ምን ይሰራልኛል? እኔ አሁን
እንዴ እቺ ዓለም እኮ ሰላም ነው የምታስፈልግ የሚያስፈልጋት።
አያስፈልግም። ሰላም የት ሰላም አለ እንዴ? ሰላም የሚያስፈልገኝ ታዲያ ሰላም ስላልከኝ ነው እንዴ?
አዎ።
ቶ በእናትህ ቀጥል። ሀሳብ አለ?
ሀሳብ አለኝ። አዎ።
ቀጥል።
በሙሴና በኢየሱስ መካከል እንዲሁም በነቢዩ መሐመድ መካከል ያለውን ልዩነት አስረዳ።
ማለት?
ሙሴ ተዋጊ ነው፣ ወታደር ነው፣ ደፋር ነው፣ አዳኝ ነው። መከላከል ሁሉ ይችላል፣ መዋጋት ሁሉ ይችላል። ኢየሱስ መዋጋት አይችልም። እንዲሁም ነቢዩ መሐመድ መዋጋት አይችሉም። ሁለቱ ልዩነት አለ። ሙሴ ተዋጊ ነው፣ ወታደር ነበር።
አንተ ነው ያስታጠቀው?
ፈጣሪ ነው ያስታጠቀው እንጂ።
እ?
ፈጣሪ ነው power ኃይል የሰጠው፣ ኃይል ነበረው።
ፈጣሪ ከሰጠው ለምን አንተ በፈጣሪ ስራ እጅህን ትከታለህ ነው? ምን አገባ? ፈጣሪ ከሰጠው በቃ ለምን አይችልም እኮ ቦታ የለውም እኮ አይዋጋም ለምን ትላለህ? ፈጣሪ ከሰጠው አለቀ። ፈጣሪ አልሰጣቸውማ። እንደዛ ከሆነ
ማን ነው እንደዛ ያለው? እኔ እኮ እንደዛ አላልኩም ወንድሜ።
አንተ ነው እንደዛ ያልከው። ሃይማኖት ምንድን ነው? አይሁድ ነህ? አይሁድ
እኔ ሃይማኖት የለኝም፣ ህዝብ ነው ያለኝ።
ከሌለህ ምን አገባህ? ስለ ነብያቶች ምን አገባህ አንተ?
ያገባኛል። የእኛን ለምን ትጠቅሳለህ? እዛው ባለህበት ጽና፣ እሱ ያድናል።
የትኛው ነው አንተ? ያንተ ምንድን ነው?
የኔ የሙሴ ነው።
እኮ አይሁድ ነህ።
ይኸውልህ አይሁድ የሚለው የሰው ስም ነው። የአንድ የአጎታችን ስም ነው።
ሃይማኖትህ ምንድን ነው ነው እኮ ሃይማኖትህ። እሱማ ልክ ነህ እኮ አይሁድ የሚለው የሰው ስም ነው። በሰው ስም ነው ሃይማኖትን የተመሰረተው።
ጎሽ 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 ጎበዝ። አሁን በትክክል መልሰሃል። አይ
ዝም በል ጎበዝ ይለኛል። አሁን አንተ በሰው ስም ሃይማኖት እየተከተልክ ሲጀመር አንተ ኢትዮጵያዊ ማፉንዲ ባሪያ ለማኝ ቅማላም ነህ። ምን አገባህ አንተ ስለ አይሁድነት? አሁን አንተ
አዎ ለማኝ ነኝ። አሁን
እኮ ምን አገባህ? ዱቄት ፍለ ዱቄት ውረድ ውረድ፣ ና ውጣ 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 ቆሻሻ ዱቄት እየፈለገ አይሁድ እኔ ጋር መጥቶ ኢትዮጵያዊ አማርኛ እያወራ እኔ አይሁድ ነኝ።
የት አባህ አገባ? ምን አገባ አንተ ስለ አይሁድነት? አንተ አሽቃባጭ፣ ቅማልህን እየቆጠርክ ኢትዮጵያ ውስጥ አትኖርም? እከካም፣ ሃይማኖትንና ማንነትን የቀየርክ ለዱቄት ቆሻሻ። አይሁድ ነኝ ደግሞ ድፍረታቸውን በጣም ይገርመኛል። ኢትዮጵያዊ ሆነው ቅማሉን እየቆጠረ እንትን እንዳይኖር ኢትዮጵያ ውስጥ ችጋሩን እንትን እንዲያደርግ እስራኤል ምድር ገብቶ እስራኤል ሀገር እኔ እኮ አይሁድ ነኝ ይላል። እከካም፣ አንተም ብለው አይሁድ ስጀመር አንተ ይተፋብሃል እኮ፣ ሁለተኛ እንትን ነው የምትታየው ራሱ የፓለስታይን ጥይት ማብረጃ ነህ አንተ ቅዘና። አይሁድ እኔ ጋር በምድር እኔ እያለሁ አይሁድ ጋር ተስማምቼ አላወራም። አይሆንም፣ አይሆንም። ድንግል ማርያም በድንግልና ነው የወለደችው፣ ኢየሱስ ክርስቶስ በንጽህና ነው የተወለደው ብሎ ካመነ አወራዋለሁ። አለቀ። ጨርሻለሁ። እንደዛ ነው የማውቀው እኔ አይሁድ እንጂ ካልሆነ እኔ ጋር ማውራት አይችልም። የምን አባቱ ይህ ቆሻሻ አይሁድ ሰው አይደለም ራሱ። አይሁድ በተገኘበት መረሸን ያለበት። ኮኒ ቀጥይ።
ወይ ይቅርታ ባቢ፣ አመሰግናለሁ። ሳልል እንዳልወርድ ብዬ ነው guest ላይ እንቅልፍ እንዳይወስደኝ ከታች ልሁንና ከነቃሁኝ ወይም ጥያቄ ነገር ካለ አስተያየት ካለኝ ይገባል። አመሰግናለሁ።
እሺ።
ግን ባቢ መልካም ሰው ነበር። ዛሬ ምን ነካ ወንድሜ?
ድንግል ማርያም በድንግልና ነው የወለደችው ክርስቶስን።
አዎ፣ ወንድ አታውቅም።
ኢየሱስ ክርስቶስ ወንድ አታውቅም አትበለኝ። ኢየሱስ ክርስቶስ ንጹህ ነው።
እንዴ? በጣም እንጂ ምርጥ ሰው ነው። በጣም ያራዳ ልጅ የገባው።
ነብይ ነው። ነብይ ነው።
No፣ ነብይ አይደለም፣ ግን በጣም ጥሩ ሰው፣ ፍቅር ሰባኪ ነው።
በቃ ውረድ ውረድ።
የፍቅር አምላክ።
አንተ ነህ ነብይ አይደለም የምትለው። ውረድ። ጉርሜሳ ተኝተዋል። ጉርሜሳ እንህ ይላል። አይ ኢትዮጵያ በዚህ ኑሮ ውድነት ግን እንዴት ነው የተመቸ ጉርሜ? ኧረ ይገርምኛል። ምንም ሀሳብ የለባቸውም። አንዳንድ ሰው የተበደረውን ሳይመልስ እንደዚህ ይተኛል። አንዳንድ ኢትዮጵያዊ በቃ እንደዚህ ነው። እንግህ እንግህ። ሰው አምላክ ፍለጋ መከራውን እየበላ ነው። አንተ ተኝተሃል። አይ ጉሩሜ የፊቱ ስፋት ራሱ የፈረስ ፊት ይመስላል። ጉሩሜ እንዴ ዘጋው እኮ ና እስኪ በትልቁ ላድርግ። ያችሁት ቪዲዮ screen ሞላው። ወረደ። አንዳንድ ሰው የሆነ ነገር ይበደልና አቤት ፊት ትላለህ። አሁን እኔ ሰው ኧረ ናውራ፣ ኧረ ያ ናውራ፣ እኔ ቀልድ ከጀመርኩ አልጨርስም።
እኔ የለሁበትም እኔ።
ስማ፣ ኢትዮጵያ ውስጥ አንድ ሰው መጣና ፊቱ በጣም ግብዳ ፊት ነው ያለው እና አገሬን ማስጠራት እፈልጋለሁ አለ ሰይፉ ጋር ቀርቦ።
በምንድን ነው ያስጠራው?
እንዴ እንዴ፣ በጣም ነው የምስቀው። በአፍ ስፋት በፊት ርዝመት እኔ ድፍረታቸው በጣም Oh my God. ኢትዮጵያን ማስጠራት እፈልጋለሁ አለ። ምን አደረገ እንዴ?
እና ትጠራለች፣ ምን ችግር አለው?
የካርታ ስፋት ትላለህ።
ምንድን ነው? ፊቱን አባይ ግድብ ገድበንበት ነው።
አይደለም፣ የመሬት የካርታ ስፋት ትላለህ።
አንዳንድ ሰው ደፋር ነው ገብቷል።
እኔ አሁን Roast ልታስደርገኝ ነው።
እንዳይደበቅ
እኔ የለሁበትም። እኔ ምንም አላልኩም። እሺ እኔ የለሁበትም።
እንዴ ሴራሚክ ነው አይነጠፍ ፊቱ አስበው። አመመኛል።
አየህ በጥፊ ገድያለሁ።
እንደዛ አይደል እንዴ?
ምን አውቃለሁ comment ነው እንደዛ የሚሉት።
ወንድሙን የገደለው በህግ አይጠይቅም የሰው።
ኧረ ወይኔ እኮ ግድ ነው ስቀው። በቃ።
እንዴት ነህ? እኔ ቀልድ መጀመር አልፈልግም።
አለን አለን።
ተው። ሰላም።
በደህና ሰውዬው roast አድርጎ ምን አደረገ? አሁን ሰውዬ እኮ ምንም አላደረገም። ፊቱ የረዘመው አገሪቷ ናት።
እንኳ አልሰማሁም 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 እንዴ?
እ? ምን ሲያንኮራፋ ነበር እንዴ?
አዎ፣ የመጀመሪያው ዝም አልኩትና ደገመው። ምን ላድርግ እኔ?
እኔ ያሳቀኝ ምን እንደሆነ ታውቃለህ? ብድሩ ሳይመልስ ይስቃል። ምን ይተኛል ያልኩ ተሰማኝ ህመሙ ትላለህ።
Oh my God. ከባድ ነው፣ ከባድ ነው።
ያ እና ታዲያ ይተኛ ምን ያደርጋል?
እንዴት ነህ?
አለ ነው ያው ቁርስ እየሰራን ነው። We are cooking ትላለህ።
የተባረከ ይሁንልህ።
አሜን።
ኢትዮጵያ ውስጥ የማይወጣ ጉድ የለም እና እኔ በጣም ያስቁኛል ሰይፉ ጋር የሚመጡ ሰዎች። ሰይፉ ደግሞ የተረገመ ነው። ሰይፉ ፋንታሁን በጣም የተረገመ ሰው ነው። ሙድ እየያዘባቸው እንትን ይላል። ምንድን ነው ያለው? የሆነ ሰዓት ላይ ማን ነበረ? በእናትህ ማን ነበረ? መኪና ካልተገዛልኝ ዜግነትን እቀይራለሁ አለ። አንዱ ረዥም ነው፣ ረዥም ሆኖ
ረዥሙ ሰውዬ ነው። ቤት ነው የሚወጣ። ይሄ እኮ አያስወጣውም ቁመቱ ራሱ ጣራ ይነካል ትላለህ። የሀገሪቷን የኑሮ ውድነት ጣራ ነክቶት አያስወጣውም።
ዜግነቴን እቀይራለሁ አለ። እንዴ! ባይቀይር ነበር የሚገርመው እኮ እሱ። መኪና ከየት ይመጣለታል ኢትዮጵያ ውስጥ ለሱ? ለብቻው እኮ ምንድን ነው የሚገዛለት?
ገዙለት እኮ ታዲያ
ገዙለት ምን?
መኪና ነው ገዝቶለታል።
አውቶቢስ?
ምን አውቃለሁ እኔ። ለዘመዶቹ ነው የሚሆነው።
ምን አይነት መኪና? አውቶቢስ ነው የሚገዛለት?
አይሱዙ ነው አይሱዙ ነው
ከባድ ነው።
ጭነቱ ትላለህ።
አሁን ዜግነትን እቀይራለሁ ካልተገዛልኝ ይላል። እኛው አለን እንዴ ታዲያ? ባይቀይርስ? ከዛ ከባህር ዛፍ የሚቀነጠስ ፍሬ የለንም። ምን ያስፈልጋል? ሰውን ቀይር አልቀይርም
አይ ወዴት ነው የሚቀይረው? ሲጀመር ዜግነት ይቀይርና
ማን ይቀበለዋል እኮ ነው።
እኛም እንቀይር ነበር እባክህ ቢቻል እኛም እንቀይር ነበር። አርያ የሆነን ነበር እኮ ቶሎ ገዙለት እንጂ።
ኡፍ፣ ከባድ ነው። ኢትዮጵያዊ መከረኛ ነው። ኢትዮጵያዊ አትስቅም። አንተ ብቻህን ቁጭ ብለህ እያዳመጥክ የሆነ ነገር